أعوذ بالله من الشيطان الرجيم.
ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا.
ጀምዕያ ብዙ ጊዜ በ record የተለቀቀ ነገር አለ። ጀምዕያ ጀምዕያ ጀምዕያ። የጀምዕያ ጽንሰ ሐሳብ ግልጽ ነው። ጀምዕያ እንደው አይናችን ካልታወረ በስተቀር ጀምዕያ እንደው ግልጽ ውድቅ እንደሆነች እንደው ግልጽ ነው። እንደው አይኑ ካልታወረ፣ ሆን ብሎ ካልጠመመ፣ እምብየው አልቀበልም ካላለ በስተቀር ያንን ምንም አናደርግም፣ አቅም የለም። አለበለዚያ ጀምዕያ يقول ኢማም ሙቅቢል رحمه الله أتتنا من قبل أعداء الإسلام ከእስልምና ጠላቶች ነው የመጣችው። ከየት? ከአውሮፓ ምዕራባውያን ናቸው ያመጡት። ምዕራባውያን ምን ምን ለቀውልናል? ዲሞክራሲ አንድ ነው። አውለማ globalization ሁለት ነው። አልማንያ secularism ይሄም እነሱ ናቸው ያመጡት አይደል? አዎ። እንደዚሁ ከነ ሩሲያ ደግሞ ምን መጣ? ሶሻሊዝም፣ ሌላ ኮሙኒዝም፣ free market፣ mixed economy እየተባለ የመጣው ሁሉ የነሱ ጀምዕያ ማህበር የዙ የነ ዲሞክራሲ አይነት ናት። ዲሞክራሲ ውስጥ ደግሞ branch ታደርጋለህ እንደገና written unwritten rule እያሉ ደግሞ ያመጡት ነገር አለ። እዛው branch አለ። እዛ ውስጥ ጀምዕያ የምትባለዋ ማህበር ተብላ ተቀምጣለች። ዲሞክራሲ ለአንድ ሀገር ዲሞክራሲ አንዲት ሀገር ዲሞክራሲን በምትይዝበት ሰዓት ምን አይነት አዋጅ አለ? በእምነት አትንኩ። በእምነት ማንም ድንጋይ የሚያምልክ፣ ዛፍ የሚያምልክ፣ ጉድጓድም ባህር የሚያምልክ ያመለከውን ያምልክ። አምልኮ ግን የምታመልክ ከሆነ የምታመልከውም አምላክ እንዲከበር የአንተም እምነት እንዲከበርልህ እውቅና አውጣ ነው የምትባለው። ለምን? መንግስት አንተን ለመቆጣጠር ይመቸዋል በደንብ አድርጎ። ማነህ አንተ? እኔ ባህር እድሜ እንትን ባህር አምላኪ ነኝ። ባህር አምላኪ ስንት አባል አለ? 500። ማህተም ጅው ይደረግና የባህር አምላኪያን ፍቃድ ተብሎ ይሰጠዋል። ይህን ነው ባህር አምላኪ። እድሜ ጠገብ ዋርካ ከሆነ ዋርካው እንትን ይባልልሃል። እድሜ ከ45 ዓመት በላይ ያለን ዋርካ አምላኪዎች ይባልና ከላይ ከላይ ማህተም ይመታና ይሰጣል። የእምነት ተቋም ማለት ይሄ የእምነት ተቋም በኢትዮጵያ context ሁለት አይነት ነው። ጀምዕያ ስንላቸው ያልገባው ይደናበራል። አሁንም ይደናበራል። ዝም ብለው ይንቀዠቀዣሉ። ሁለት ማን ከፈለልህ ይላሉ። ዑለማዎች አይደለም የከፈሏት፣ የምዕራባውያን እኮ ናት። ምዕራባውያን አመጧት፣ እነሱ ሁለት ከፈሏት። በኢትዮጵያ context ሁለት አይነት ነው ተባባልን። ምን ምን? የእርዳታ ድርጅት ልማት ማለት ነው። የእምነት ተቋም። የእምነት ተቋሙን የምታመልከው ነገር ተደርጎልህ አባሎች ውስጥ ተጽፈው በዛ ይሰጣል ፍቃድ። አንተ ኮሚቴ ሆነ ትመራለህ። ይህንን አምላኪዎች ይባላሉ። ልክ ቅባት እንትን ተዋህዶ ቤተክርስቲያን የሚባለው አለ። አሁን ደግሞ ያመጡታላቸው ምንድን ደወል የሚባል ማንቂያ ደወል ምናምን እየተባለ ወጣት እንደ ማህበረ ቅዱሳን፣ ማህበረ ቅዱሳን ራሱን የቻለ ነው። ማህበር እኮ ነው ጅምዕየቱ፣ ማህበረ ቅዱሳን እኮ ነው። የማህበረ ቅዱሳን ጅምዕያ ማለት ነው። ራሱ ጅምዕያ ነው እሱ። ጴንጤዎች ራሳቸው የወንጌል አማንያን የማን አማንያን የማርያም ምን እየተባለ ፍቃድ ያወጣሉ። ተግባባን አይደል? ይሄ የእምነት ተቋም በለው። የእርዳታ ድርጅት እሳ በነፃ ትምህርት አስተምራለሁ፣ በነፃ አሳክማለሁ፣ የቲሞችን አንከባክባለሁ፣ አዛውንቶችን አንከባክባለሁ። ገንዘብ ጋር ብቻ ነው ያንተ ደግሞ የሚያያዘው። ይሄ ደግሞ የእርዳታ ድርጅት ይባላል። እኔ በስሬ 50 አዛውንቶችና 60 የቲም ህፃናቶች አሉ፣ እነሱን አሳድጋለሁ ነው ፈቃድ በዚህ ላይ ነው። አዎ። ከሀብታሞች ነው የምትለቅመው። አዎ። ፈቃድ ይሰጣል። ማስታወቂያ እያወጣህ መለመን ትችላለህ። ዘንቢልህን ይዘህ መለመን ትችላለህ። ማንም አይነካህም። በማስታወቂያ በአደባባይ ላይ ብትናገር አምጣ ስትባል ፈቃድህን ታሳያለህ። ይሄ እምነት አይሰብክም። እምነት ሲሰብክ ቢገኝ ይሄ ዘብጥያ ይወርዳል። ያንኛው ደግሞ ገንዘብ ሲለምን ቢገኝ ዘብጥያ ይወርዳል። ስለዚህ በኢትዮጵያ context ሁለት ነው። የእምነት ተቋም አለ፣ የልማት ተቋም አለ። እኛ ሁለቱም አይፈቀድም ነው የምንለው። ለምን? ሁለቱም የዲሞክራሲ ብላ አመጣ የወለደቻቸው ናቸው። ዲሞክራሲን ደግሞ አንቀበልም። ያ በሶደቃውም በኩል ብንመጣ፣ በእርዳታውም በኩል ብንመጣ፣ በዚህኛውም በኩል ብንመጣ የቲም ከነብዩ ጀምሮ በሶሃባም ዘመን በታቢዕዮችም ዘመን በአትባዕ ታቢዕም ዘመን ሲመገቡ ነበር፣ ሲረዱ ነበር። ጀምዕያ ሳይኖር ሸውሴን ሸኸማ እንደዛ ነው። ጀምዕያ ሳይኖር ሲኖሩ ነበር። የቲምም እየበላ ነበር፣ አዛውንትም እየተረዳ ነበር። የእምነት ተቋም የእምነት ተቋም እነ ኢብኑ ተይሚያ መሆኑ ከነሱም በስተፊት የነበሩት ታቢዕዮች አትባዕ ታቢዖችን በላቸው ሰሃቢያም ፈቃድ ሳይኖር ዳዕዋ እያደረጉ ነው። ይሄኛም ዳዕዋ እያደረግ ነው። ፈቃድ ውስጥ ሳንገባ አትግባ፣ በቃ ይቅር። በሁለቱም በኩል ለዚህም ኢማም ሙቅቢል أتتنا من قبل أعداء الإسلام ከእስልምና ጥላቶች ዘንድ ነው የመጣችን ይላሉ ከምዕራባውያን። አንድ ያዝን። ሸኽ ረቢዕ ደግሞ ምን ይላል መሰለህ? ሸኽ ረቢዕ ደግሞ وفقه الله እንዲህ ብሎ ይናገራል። ምን ይላል? ይቺ تشبه باليهود والنصارى አይሁድና ነሷራ መመሳሰል ነው ጀምዕያ ማውጣት አለ። እንዴት? ነቢዩ عليه الصلاة والسلام لتتبعن سنن من كان قبلكم شبرا بشبر وذراعا بذراع قالوا يا رسول الله اليهود والنصارى قال فمن። ተግባባን? ነቢዩ عليه الصلاة والسلام አይሁድና እንትን ከእናንተ በስተፊት የነበሩትን ህዝቦች ጎዳና እግር በእግር ስንዝር በስንዝር ትከተላላችሁ አሉ ነቢዩ عليه الصلاة والسلام። ሰሃቢዮች አይሁድና ነሷራ ማለት ተወት ነው እንዳሏቸው፣ قال فمن እነሱ ካልሆኑ ሌላ ማን አለ? አዎ እነሱን አሉ ነቢዩ عليه الصلاة والسلام። ይኸው ይቺ ጀምዕያ እዛ ውስጥ ትገባለች። እግር በእግር መከተል ብሎ ይችን ሐዲስ አንብቦላቸዋል። ማን? ሸኽ ረቢዕ። አረ እንደው ጀምዕያን እኮ እነ እብኑ ዑሰይሚንም እነ እብኑ ባዝም እነ ኢማም ሳዕዲም ፈቅደዋል፣ እነ እብኑ ዑሰይሚንም ፈቅደዋል እያሉ መረጃ እኮ የዑለማ ቃል ያመጣሉ አሉ። خدعوهم አታለዋቸዋል አሉ። ቀረብ ብለው እንደዚህ እኮ ነው ፍቃዷ ብትወጣ እኮ እንደዚህ አድርገን ብዙ የቲም መርዳት እንችላለን፣ ሳይንገላቱ የቲሞቹ የትም ሳይወጡ እቤታቸው ድረስ ይዘን እንሄዳለን ምን እያሉ እንደዚህ ከሆነ በቃ አድርጉ እንዲሏቸው እያደረጉ እያታለሉ ፈትዋ ያሰጧቸው። ከአሁን በፊት ይኸው እንደዚህ አይነት እያሳሳቱ ነበር። ተብሊጎች ደህና ናቸው አስብለዋቸዋል። እነማን? እብኑ ባዝን ሄደው ጠየቋቸው። አንዲት ጀማዓ አለች እንደው ጠጭን ሁሉ ወደ መስጂድ የምታመጣ እንደው ወጣቱን ሁሉ ሶላት የማይሰግደውን ሶላት የምታሰግድ ጀማዓ አለች አሏቸው። ማን ትባላለች? ተብሊግዮች። እርዷቸዋል፣ እርዷቸዋል። ኋላ ላይ ሲያዩ አቂዳቸው የተበላሸ ነው። እዳ ፈትዋ እያሰጡ ነው ከጎን ከጎን እየሄዱ እነሱ ጋር እንዳትረዱ፣ እነሱ ጋር እንዳትቆሙ አቂዳቸው የተበላሸ ነው አሉ። እነ እብኑ ባዝ ሙሐመድ ኢብራሂም አሉ ሸይኽ ከእብኑ ባዝ በፊት የነበሩት የሰዑዲ ሙፍቲ እሳቸውም ለተብሊግ ደህና ናቸው ብለው ተናግረው ነበር። ኋላ ላይ ፈትዋቸውን ቀየሩ። ስለዚህ ተመልከት፣ ዑለማዎቹን ፈትዋ አስደርገዋቸው ነው። ፈትዋ ቢያደርጉ እንኳ የዑለማ ፈትዋ እግር በእግር አንከተልም። فإنما الأثر فإنما الحجة في الأثر። እብኑ ዓብድልበር እንዲህ ይላል፣ رأي مالك رأي ورأي سفيان رأي ورأي أبي حنيفة رأي كله رأي وهو عندي سواء إنما الحجة في الأثر። የሱፊያንም የአውዛዕይም ምንድን ነው አመለካከት አመለካከት ነው። የአቡ ሐኒፋም እንደዚሁ ሁሉም ረእይ ነው። ሁጃ ማስረጃ ቁርአንና ሐዲስ። ይህንን ብሎ ተናገረ። ማን? እብኑ ዓብድልበር رحمه الله፣ አላህ ይዘንለት። ተመልከት፣ አልጃሚዕ የሚባለው ኪታቡ ላይ ነው ይሄን የተናገረው። ይኸው ያዙልኝ እዚህ ላይ ፈትዋ እግር በእግር የምትከተል ከሆነ ለመውሊድም ፈትዋ አለ። ይቻላልም? አዎ። የማን? እብኑ ሐጀር እንዲያው የአቡ ሻማ የማን ሸኽ? አቡ ሻማ የነወዊ ሸኽ። እነ ሰኻዊ የማን ተማሪ ነው? የእብኑ ሐጀር የባለ ፈትሑል ባሪ የቡሉገል መራሙ ባለቤት የእሱ ተማሪ ነው ሰኻዊ። መውሊድ ፈቅደዋል። እነዛ أجلاء العلماء አይደሉም? አዎ። እነ እብኑል ጀውዚ ምን ትላቸዋለህ? ሑፋዝ ሑፋዝ ከመሆናቸው ጋር እንቀበላለን ፈትዋቸውን? አንቀበልም። እምን ላይ ጣልከው? መውሊድን አልቀበልም። አረ ዑለማ ፈትዋ አለ? አይ አልቀበልም። ለምን? ነብዩ አላደረጉትም። ይሄም አላደረጉትም፣ ይሄም አላደረጉትም። ይሄም ፈትዋ ነው፣ ይሄም ፈትዋ ነው። የሰው መውሊድ እያስጣልክ አንተ መውሊድን የሚተካ ሌላ ገንዘብ መሰብሰቢያ ታመጣለህ እንዴ? አባባ መውሊድ እንዳይወድቅባቸው አንደራፋ እንዲበሉ መንዙማቸውን እንዲሉ መውሊድ ይቀጥላሉ። አንተም እዚህ በእርዳታ ስም በህፃን ስም እየሰበሰብክ ጥቅም አለህ። ስንት ዘንዶዎች አሉ፣ ስንት አሳ ነባሪ አለ በደንብ የሚጠቀም ጀምዕያዋን እያለ ለየትም እየሰበሰበ ስንቱ ባለመኪና ሆኗል። የየቲሞችን ገንዘብ መንገድ ላይ ለማስቀረት هذه لصوصية የሚሉት እኮ ኢማም ሙቅቢልም ለዚህ ነው የሌብነት system ናት ብለዋል። ይህን የገንዘቡም ሆነ የእምነት ተቋሙ አይቻልም፣ እራቁ። ያለ ሰብሳቢ ጅምዕያ ለየቲሞች መስጠት እንችላለን። ስጡ፣ በያለህበት ዳዕዋ አድርግ። ሰርተውበት ሂደዋል። ቁርአኑ ተቀርቷል በነብዩ ዘመን። አዎ የለችም ጅምዕያ። በታቢዕዮች ዘመን የለችም። በአትባዕ ታቢዕ ዘመን የለችም። በስምንተኛው መቶ የለችም። በ1000 የለችም። 1000 ዓመት እንኳን የለችም። መውሊድ ከ600 ዓመት ወይንም ደግሞ ከአራተኛው ሂጅራ በኋላ ነው የተጀመረው። ማን መውሊድ እሷሳ ገና 100 ዓመት እንኳን አልሆናትም። ጀምዕያ ከምዕራባውያን ከፈረንጅ ያመጧት ናት። እኛ 1000 ዓመት ያስቆጠረውን እምብየው እያልን 100 ዓመት ከፈረንጅ አምጥቶ እንካ ይለኛል እንዴ? የለም፣ አንቀበልም። ማንም ፈትዋ ይስጥ፣ ማንም ፈትዋ ይስጥ። ፈትዋ መቀበል ግዳጃችን አይደለም። ተግባባን አይደል? ما دام باطلا، ما دام لا يعرفه السلف፣ ሰለፎቻችን እስካላወቁት ድረስ፣ በተለይ ደግሞ ውስጧ ምን እያለ ሽርክ፣ የህጎች ሁሉ የበላይ የሆነውን ህግ በማክበርና በማስከበር እንተባበራለን ብለህ ነው ማህተሙ የሚመታለህ። ይህ ሽርክ አይደል እንዴ? ኪታቡ ተውሂድ እየቀራ አይደል? ፈውዛን አልፈውዛን ኪታቡ ተውሂድ እየቀራ አይደል? የዑለማዎችን ታዲያ ምንድን ነው የህጎች ሁሉ የበላይ የሆነውን ህግ በማክበርና በማስከበር እተባበራለሁ ብሎ እንዴት ሰው ይፈርማል? ስለዚህ ነው እንደዚህ የምታስተምረው። ምን አይነት አቂዳ ታስተምራለህ? እንደዚህ አይነት ሽርክ እየሰራ ንጉስ መሄድ ክልክል ነው። ቤተ መንግስትም ንጉስ ያው ነው። እዚህ ደካሞችን እየከለከልክ አንተ ጉልበተኛው ደግሞ ቤተ መንግስት ህግ ልትሄድ ምን ማለት ነው? ከየት የመጣ ነው? ተግባባን አይደል? አድሩስም እንበትናለን፣ ያንተንም ፊርማ እንቀዳለን። ይሄ ነው ትምህርቱ፣ ይሄ ነው የግድ ነው። ለምን ይህም ሽርክ ነው፣ ያም ሽርክ ነው። ይሄ በደንብ ነው። ጀምዕያ ውስጥ አልገባሁም፣ ጀምዕያ ውስጥ አልገባሁም የሚባል ነገር የለም። ጀምዕያ ውስጥ ላትገባ ትችላለህ። ما دمت تدافع عن الجمعيين፣ ከጀምዕዮች ላይ ከተከራከር፣ ጀምዕዮችን ካወደስክ፣ ጀምዕዮች አቦ ደዕዋቸው እያልክ ደዕዋቸውን ከበተንክ فأنت منهم፣ ከነሱ ነህ። አራት ነገር እንዴት በለኝ። ይኸው አላህ እንደዚህ ይላል፣ وإذ قتلتم نفسا فادارأتم فيها والله مخرج ما كنتم تكتمون። وإذ قتلتم نفسا فادارأتم فيها፣ ነፍስ በገደላችሁ ጊዜና በተጨቃጨቃችሁ ጊዜ አላቸው አላህ እናንተ የምትደብቁትን ገሃድ አውጪ ነው። እነማን ናቸው ነፍስ የገደሉት? በሙሳ ዘመን ነው ሰውዬ የተገደለው። ሱረቱል በቀራ ላይ እኮ ነው ሰውዬ የተገደለው፣ በሙሳ ዘመን ነው። ገዳዮችም በሙሳ ዘመን ናቸው። ነፍስ በገደሉ ጊዜ አይደለም ያለው፣ በገደላችሁ። ችሁ ማለት ምንድን ነው? እዚህ ፊቱ ያሉትን አይደል? በማን ዘመን ያሉትን? በነብዩ ዘመን ያሉትን ነው የወቀሳቸው። ነፍስ በገደላችሁ ጊዜና በደበቃችሁ ጊዜ አላቸው። እናንተ እያለ second person እናንተ አድርጎ እየተናገረ ያለው ቁርአን በነብዩ ዘመን ያሉትን ነው። ሰውዬ የተገደለው በሙሳ ዘመን ነው። ለምንድን ነው የዛሬዎቹን እናንተ በገደላችሁ ጊዜ አለ? አልገደሉ እነሱ የሉ ሲገደል። ما دام منهجهم واحد فهؤلاء منهم፣ መንሃጃቸው አንድ እስከሆነ ድረስ፣ አካሄዳቸው ተመሳሳይ እስከሆነ ድረስ አንዱ ባጠፋው ሌላው ይወቀሳል። ተግባባን አይደል? فعقروها ይላል እኮ አላህ سبحانه وتعالى። ግመሏን ወጓት አለ። የወጋት አንድ ሰው ነው። فانبعث منهم أشقى القوم ተነሳና ወጋት አንዱ ማለት ነው። ኡዳር ብን ሳሊፍ የሚባለው ሰውዬ ገደላት። ነገር ግን ወጓት አለ። የወጋው እኮ አንድ ሰው ነው። አይ ሁሉም ተስማምተው ነው እሱ የወጋት። ተግባባን አይደል? ከአንድ አካል ላይ ዲፋ እስካደረክ ድረስ፣ ከአንድ አካል ላይ እስከተከላከለ ድረስ። ለዚህም ነው ኢማም እብኑ ተይሚያ መጅሙዕ አልፈታዋቸው ላይ የሚሉት ነገር አለ። ምን ይላሉ? አንድ አካል እኔ እቲሃድያዎችን አላቃቸውም ካለ بين له عرف له፣ ለሱ ማስታወቂያው ይነገረዋል። ይኸው ናቸው፣ እንደዚህ ናቸው፣ ሙብተዲዕ ናቸው፣ አደጋ ናቸው፣ አቂዳቸው የተበላሸ ነው ተብሎ ይነገረዋል። ግልጽ ከሆነለት በኋላ እማይረክ ከሆነ፣ እምብየው የሚል ከሆነ፣ እነሱ ጋር የሚሄድ ከሆነ ألحق بهم፣ ወደ እነሱ ይደመራል። ይህ የዑለማዎች እኮ አባባል ነው። አንደኛ ከቁርአን አንቀጽ እኮ ነገርኩህ አይደል? ሐታ ቁርአኑ ላይ ኢማም እብኑ ከሲር ረሒማ እንትና እብኑ ዑሰይሚን ረሒመሁላህ ተፍሲራቸው ላይ ያመጣሉ። መንሃጃቸው አንድ ስለሆነ ያልገደሉትም እንደገደሉት ተወቀሱ። ዛሬ ላይ ኢኽዋን እዚህ የምንወቅሳቸው ኢኽዋኖች ኢኽዋንም ብለው አዋጅ ነግረውናል እንዴ? መታወቂያ ነግረውናል? መታወቂያቸውን አይተሃል? አላየህም። ما داموا يثنون على سيد قطب والقرضاوي፣ በቀረዳዊ ላይ ሐሰኑል በና ላይ እንደዚሁም ሰይድ ቁጥብን እስካወደሱ ድረስ فهم منهم فهم منهم فهم منهم። وكذلك من أثنى على الجمعيين فهو من الجمعيين። ቅድም እኮ ነገርኩ፣ ቅድም እኮ ነገርኩ። ኢማም ሐታ ራሱ ታላቁ ኢማም አሕመድ ረሒመሁላህ ምን ብለው ነበር የተናገሩት? እንዲህ ብለው ነበር የተናገሩት። ሰውየው መጣና እንደዚህ ብሎ ጠየቃቸው። አንድ ሰው ሙብተዲዕ ጋር ባየው እንዴት ነው أأترك كلامه አላናግረው እንዴ ብሎ ጠየቃቸው። አአ እንደዛ አይደለም። መጀመሪያ فعرفه፣ ማንም ያን አብሮት የነበረውን ሰውዬ ሙብተዲዕ መሆኑን ንገረው። ነግረኸው فإن أصر በዛው ከቀጠለና እዛው ከተርመጠመጠ فألحقه به በሱ ደምረዋል። ሰለፎቻችን ይሄ የሰለፎች ንግግር ነው። የሰለፎች ሀዲ ነው። ሰለፍይ ነኝ ማለት ምን ማለት ነው? ሰለፎችን መከተል ነው።
ስለዚህ انتبه፣ ያንተ ጊዜ እኔ የለሁበትም። እና የመስጂድ ኮሚቴ እኮ ሁሉም ኮሚቴ አይሆንም ታውቃለህ። መስጂድ ኮሚቴ ስንት ነው ኮሚቴ ያለው? 7 ቢበዛ 12። መስጂድ ውስጥ የሚሰግደው ስንት ነው? 500። 500 የመስጂዱ አባል አይደለም ነው። ዋና ዋና የተባሉት እነዚህኞቹ ሰባቶቹ ኃላፊ ናቸው። ጀምዕያም ስታወጣ አባል ሆነ የምታወጣው ፈቃዱን ስታወጣ ሰባት ሰው ነው። ከዛ በኋላ ያለው የነሱ አጃቢ አዕባ ነው የሚሆነው። ተግባባን አይደል? የአብንም ደጋፊ እኮ የአብን ደጋፊ ይሆናል። አብን መታወቂያ ልታወጣ ትችላለህ። ሳታወጣም ደጋፊ ነው ይከራከራል በመንደር ውስጥ አይደል እንደ የፖለቲካ ፓርቲ ደጋፊ አባላቶቹ ተመራጮቹ አሉ፣ የማይመረጡት መራጭ አለ። መራጭ የዛው የተመራጭ ምንድን ነው ተከታይ። እንደዚህ አይነት መሸሽ የለም። እንሞታችሁበት እኮ ጀማዓ እስከ መሰንጠቅ፣ ጀማዓ እስከ መለየት። ለምን እንደው ጀምዕያን አንለይም፣ እንደው በቃ እሷን ትተን አንወጣ። ተዋት። ብትሆን ብትሆን እኮ ዋጅብ አይደለም ሙስተሐብም አይደለም የምትሆነው። ብትሆን ብትሆን ትበቃለች ነው የምንለው። مع الخلاف ይበቃል ለሚባል ነገር ወንድማማችነት ትሰነጥቃለህ። ልክ እንደ أركان الإيمان እንደ أركان الإسلام ቡኻሪ ላይ እንዳለች ሙስሊም ላይ እንደተመዘገበች የቁርአን አንቀጽ እንደው ሱራ እንዳላት አድርገህ ጀምዕያን እንደው አለቅም ለቀን አንወጣም እንሞታለን እንጂ ምን ነው ተውት። ምን አለ ምን ይሰራልሃል ጀምዕያ? لا حول ولا قوة إلا بالله። ያለ ጀምዕያ ዲኑ አውሮፓ ገብቷል። ጀምዕያ ሳይመጣ ነው አውሮፓ ስፔን ድረስ እነ ፖላንድ ድረስ እነ ፍራንስ ድንበር ድረስ እስልምና እኮ ተሻግሮ ተዋግቷል እኮ አውሮፓ ድረስ ገብቷል፣ አጥለቅልቋል። እነ ቱርክን ይዟል እኮ እነ አዘርባይጃን እነ ኡዝቤኪስታን እነ አፍጋኒስታን እነ ፓኪስታን ህንድ ድረስ ተሻግሮ ባንግላዴሽ ወደ ማዶ ከባ وراء البحر የሄደው ያለ ጀምዕያ እኮ ነው። اتقوا الله አላህን ፍሩ በላቸው። ለምን እንደሚሞቱባት አንዱ ጥቅም አለው፣ እሱ እላይ ያለው ጥቅም አለው። አለቅም እናንተ ስሜታችሁን ትከተላላችሁ ይሉናል። ስሜት ብከተል የመውሊድን ትቼ አልወጣም። ስሜት ብከተል ጀምዕያን አልተውም። ለምን መውሊድ አንደራፋ እበላለሁ፣ እዘላለሁ መንዙማህን እያለ ትበላለህ፣ እራት ትበላለህ። ሌሊት ደግሞ በርዘንጂ ሲቀራ ዳቦ ይመጣል፣ ቡናው ይመጣል። ፏ ብለህ አድረህ ትሄዳለህ። ስሜት የሚከተል ማለት ሆዱን የሚሞላ እኮ ነው። መውሊድ አይቻልም ማለት ስሜት መከተል ነው። ጀምዕያ አይቻልም፣ ጀምዕያ ይቻላል ማለት ነው። እንደውም ለኔ የሚጠቅመኝ እንደሆን ለምን ጀምዕያ አቋቁማለሁ፣ ሰዎችን አስተባብራለሁ፣ ፊርማ አሰባስባለሁ፣ መንግስት ጋር ፍቃድ ያወጣለሁ፣ ዞን እሄዳለሁ አስፈቅዳለሁ፣ ክልል እሄዳለሁ አስፈቅዳለሁ፣ ፌዴራል አስፈቅዳለሁ። ከዛ በኋላ አገናኛለሁ። አረብ ሀገር ያለ ሴት ሁሉ ክተች ግቢ እላለሁ፣ አስገባለሁ። መስጊድ ልንሰራ ነው። ጅምር አንዱን ፎቅ እኮ አደርግና እለጥፈዋለሁ። ሰብስብ ነው። ከዛ ጅምሩ ፎቅ መቼም እድሜ ልኩን አያልቅም። ጅምር ፎቅ አሁንም ጅምር ነው። እዚህ እየበሉ እኮ ነው። ይሄ ነው ስሜት። ለሆድ ስትሰራ ነው። ለቃ መውጣት እንዴት ስሜት ይባላል? ይህንን እየሰማ የሚጭበረበር ወጣት ይገርመኛል። አይነህ እያየ ያው ከስንት ጀምሮ ያ ጅምር ፎቅ ዘንድሮ አንድ እንኳ አንድ ፎቅ እንኳ ጨመር አድርጉበትና ለምን እንኳ የለም ያው ለምን የማን ፎቅ እንደሆነ አይታወቅም እኮ። እሷም ዝም ብላ ሊላሂ ተዓላ የምን የተውሂድ ግንብ እየተገነባ ነው ዝም ብለሻል። እዋ ዝም ብለሽ የተውሂድ ግንብ እያልሽ አትስጪ። ገንዘብ እኮ ነው። የት ማረፍ እንዳለበት እኮ ማወቅ አለብን። ኢና ሊላሂ ወኢና ኢለይሂ ራጂዑን። ጀምዕያ እንደዚህ ነው የለፈለፈ ተው ወላሂ ኩን ሰለፊየን ዐለል ጃዳ ስድት ውልውል ያልከ ሰለፍዮች ለምን የኺላፍ ማረፊያ አንተ ኮተት ገንዳ ለምን ትሆናለህ? እኛ ላይ የሚያነሱት እኮ የለም። ይሄን ቢድዓ ምን ሰራ አምጡ እስኪ ሙኻለፋ ሰለፎች ያልሰሩትን አምጡ እስኪ እኛ ላይ የለም። እኛ ላይ የሚያመጡት ፈጠና አትበሉ ነው የሚሉት። አልፈጠንም። እናንተ ያጠፋችሁትን ስለጎረጎርን ስለቆፈር ፈጣን።